በተለያዩ ሀገራዊና ዓለም አቀፋዊ ችግሮች ምክንያት ለዘንድሮ የመኸር እርሻ የሚውል የማዳበሪያ እጥረት መከሰቱ ይታወቃል። ይህንን ተከትሎ የአዲስ አበባ ከተማ አስተዳደር በሁሉም ክፍለ ከተሞች ለሚገኙ አርሶ አደሮች የእርሻ ግብዓት እያቀረበ ሲሆን፣ የንፋስ ስልክ ላፍቶ ክፍለ ከተማም የመኸር እርሻ ማስጀመሪያ መርሃ ግብር የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ነጻነት ደባ በተገኙበት አካሂዷል። ዋና ስራ አስፈጻሚዋ በዚህ ወቅት እንደተናገሩት አርሶ አደሮች የተሻለ ምርት እንዲያመርቱ ከተማ አስተዳደሩ ባስቀመጠው አቅጣጫ መሰረት ማዳበሪያና ምርጥ ዘር ድጋፍ መደረጉን ገልጸው አርሶ አደሩም የተደረገለትን ድጋፍ በአግባቡ በመጠቀም ለተሻለ ምርታማነት መትጋት አለበት ብለዋል።
ዛሬ ላይ ማዳበሪያ ገበያ ላይ የለም። ገበያ ላይ መወደዱ ብቻ ሳይሆን ገበያ ላይም በገንዘብም እየተገኘ ስላልሆነ ከተማ አስተዳደሩ በዚህ መንገድ በተለየ መንገድ አርሶ አደሩን ይህን የተቸገረውን የተበደለውን አርሶ አደር ድጋፍ ማድረጉ ትልቅ ደስታ ነው። ከማዳበሪያ ባለፈ ዘርም ጭምር የምርጥ ዘርም ጭምር ነው የተሰጣቸው ለእነዚህ አርሶ አደሮች እንደየመሬታቸው እንደየአቅማቸው፣ ትንሽ መሬት ያለውን በልኩ፣ በስፋት ያላቸውን በልካቸው እንደየአቅማቸው ነው ለሁሉም የተሰጠውና አጠቃላይ አርሶ አደሩን በዚህ በክረምት የበለጠ ውጤታማ እንዲሆን፣ መሬቱ ላይ በደንብ ማልማት እንዲችል፣ ራሱን ጠቅሞ ለሌላው ማህበረሰብ አገልግሎት መስጠት እንዲችልም።
የክፍለ ከተማው የአርሶ አደርና ከተማ ግብርና ጽሕፈት ቤት ኃላፊ አቶ ዘውዱ አሰፋ በክፍለ ከተማው ከ1300 በላይ አርሶ አደሮች መኖራቸውን ጠቁመው በዚህ የመኸር ወቅትም 1224 ሄክታር መሬት በሰብል ይሸፈናል ብለዋል።
በሰፊ እርሻ ያለበት ወደ አራት አምስት ወረዳ ነው ያለን። ከነዚህ ከአምስት ወረዳዎች 1224 ሄክታር መሬት ነው እየታረሰ ያለው። ከዚህ ውስጥ በአጠቃላይ እስካሁን ለማሰራጨት ዝግጁ ያደረግነው ወደ 1090 ኩንታል ዳፕ እና ወደ 400 ኩንታል የጤፍ፣ የስንዴና የሽምቡራ ምርጥ ዘር ዝግጁ የሆነበትና ይህንንም እያሰራጨን ያለንበት ሁኔታ ነው ያለው። በዚህ ሂደት ተጠቃሚ የሚሆኑት አርሶ አደሮች ብዛት ወደ 1350 ናቸው።
ከተማ አስተዳደሩ ያደረገላቸው ማዳበሪያና የምርጥ ዘር አቅርቦት ምርታቸውን ለማሳደግ እንደሚረዳቸው የተናገሩት ደግሞ ድጋፍ የተደረገላቸው የክፍለ ከተማው አርሶ አደሮች ናቸው።
እኛ እንዲሁም እንገዛለን ብለን ቴት ሄደን እንግዛ ብለን በቃ በጭንቅ ነበር ያለ ነው። ይኸው መንግስት ያኑርልን፣ ይኸው ሰጥቶናል፣ ደስ ብሎናል።
ለእኛ በአዲስ አበባ ዙሪያ ላሉት ገበሬዎች ይህን በማሰቡ በግዥም አጥተናል። በተግባሩ ወስደን የወሰድነውን ነገር ሳንሸጥ ሳንለውጥ ምርጥ ዘሩንም ማዳበሪያውንም በስራ ላይ እንድንውል ነው። የተሰጠንን ደግሞ ቁም ነገር እንደምናውል እኛም እንተማመንበታለን በራሳችን።
ማዳበሪያ ፍለጋ ሌላ ሲሄድና ሰበታ ነበር የምንሄደው። በትራንስፖርትም አናገኝም። በስንት መከራ ነው የምናገኘው። መንግስታችን በነጻ እስከ ደጃችን እስከ እርሻችን አምጥቶ በነጻ ምርጥ ዘር ሳይቀር ማዳበሪያ ሳይቀር በበጋውም አትክልትን አልሙ ብሎ ሞተር ሁሉ ሰጥቶን በጣም ነው እኛ ተሻሽለን ያለ ነው። ይሄ ከሰጠን በኋላ የበለጠ ነው ምርት የበለጠ ነው የምንሰራው።
የክፍለ ከተማው ነዋሪ የምግብ ፍጆታ ለመሸፈን ከመደበኛው እርሻ በተጨማሪ በከተማ ግብርና ዘርፍ ሰፊ ስራ እየተሰራ ስለመሆኑም ተመላክቷል።